بسم الله الرحمن الرحيم، الحمد لله وكفى وسلام على عباده الذين اصطفى وبعد። የተከበራችሁ ውድ የነሲሃ ቲቪ ቤተሰቦች፣ ያው ዝክረ ረመዳን የሚለው ፕሮግራማችን እነሆ እንደቀጠለ ነው ማለት ነው። ከውድ ኡስታዞቻችን ጋር እንግዲህ የረመዳን ፈድል እንደምናወራ ነው። አሁን ደግሞ በዚህ ፕሮግራማችን ላይ የረመዳን ያለው ትሩፋቶቹ ፈድሎቹን እንግዲህ ኡስታዞቻችን እያዋዙ ከቁም ነገራቸው እያቃመሱን ኢንሻአላህ ያው የሚቀጥል ይሆናል ፕሮግራማችን። ውድ ታዳሚዎች፣ እንግዲህ ይህንን ኸይር አላህ ሱብሓነሁ ወተዓላ በአግባቡ ከሚጠቀሙበት አላህ ያደርገን እያልን እስቲ በመጀመሪያ አሁንም ከኡስታዛችን ኡስታዝ አብዱሽኩር ያው እንጀምራለን ማለት ነው፣ ከዚህ ከረመዳን ፈድል ጋር በተያያዘ ማለት ነው።
ብስሚላህ ወሰላቱ ወሰላሙ ዐላ መን ላ ነቢየ ባዕደ ወዐላ አሊሂ ወሰሕቢሂ አጅመዒን። ረመዳን ታላቅ ወር ነው። ስለመሆኑ አላህ ቁርአን ላይ شهر رمضان الذي أنزل فيه القرآن هدى للناس وبينات من الهدى والفرقان فمن شهد منكم الشهر فليصم إلى آخر الآية። አላህ ይህንን ወር ቁርአን የወረደበት ወር ነው፣ የእናንተ መመሪያ የሆነው አለ። እናም ደግሞ በሐዲስ ይህ ጾምን በተመለከተ فإنه لي ያለበት ሐዲስ አለ። ይህንን ወር መጾም፣ ወሩን ተለይቶ መጾሙን አላህ ወደሱ ኢዳፋ ማድረጉ ኢዳፈቱ ተሽሪፍ ነው። ልክ በሌላ አያ ላይ وطهر بيتي ብሎ ካዕባን በማስጠጋቱ ኢዳፋ ተሽሪፍያ እንዳለው ማለት ነው። ይህ ወር شهر الرحمة፣ شهر البركة፣ شهر العتق من النيران፣ شهر المغفرة ብዙ ብለውለታል ዑለማዎቹ። ሰዎች ከኃጢአታቸው ነፃ የሚወጡበት ነው፣ የሚማሩበት ነው፣ ሰብርን የሚለማመዱበት የሆነ ነው። ሌሎች ወራቶች ላይ ያልተሰጠ ፈዳኢል ነው ረመዳን ላይ የተሰጠው ለዚህ ኡማ። ይህ ወር መውሲም ምን መዋሲም ልኸይራት ነው። መውሲም እድል ነው። አላህ ባሮችን ወጥ የሆነ ህግጋት ደንግጎ በሚያሰለች መልኩ ዒባዳን ፈጽሞ አላለም። የሚያነቃቋቸው ነገራቶችን በየጊዜ አለ። እንደምናውቀው ረመዳን በራሱ ኡመተል ኢስላም ላይ ሆን ተብሎ የሚጠበቅ በጉጉት፣ በሌላም ጥቆማ እንደተደረገው ሰለፎቹ ሆን ብለው ይሸኙታል 6 ወር፣ ይቀበሉታል በዱዓ 6 ወር እንደተባለው ረመዳን ትልቅ ሆኖ ወር ነው። ኡማው የሚጓጓበት ነው። ይህ ሁሉ ለምንድን ነው? ውስጡ ላይ መታነጽ አለ፣ ከወንጀል መታበስ አለ፣ እንዳልነው ትዕግስትን መለማመድ አለ። መድረሳ ነው በጥቅሉ ረመዳን ብሎ ማለት። ይህን ሁሉ ኸይራትን የያዘ የኸይሮች መውሲም ፉርሳ ነው ማለት ነው። አላህ ረመዳንን እንደመረጠ ሁሉ እንደምናውቀው አሽሩ ዙልሒጃ አለ፣ አሹራ አለ፣ እንዲሁም ከቀናቶች ውስጥ ጁምዓ ተመርጧል፣ ኡስቡዕያ አለ። ይሄ ሁሉ ለምንድን ነው? ሰዎችን ለማነሳሳት ነው። ዒባዳ ላይ እንዲነሳሱ ነው። ተጨማሪ የሆነ ነገር ይሰጣል ሲባል ያው እንደምናውቀው ትምህርቱም ዓለም ላይ የፈተና ቦነስ ሲባል ሰዎች እንደሚነሳሱት ማለት ነው። ሀዲሶች አሉ፣ ፈዳኢል ቁርአን ውስጥ ራሱ ሱረቱል ኢኽላስ تعدل ثلث القرآن። እነዚህ ፈዳኢሎች ሰዎችን ስለሚያነሳሷቸው ነው ለዒባዳ ማለት ነው። ረመዳን በራሱ ከሌሎች ወራቶች ተለይተው ኡማውን በሚያነሳሳ በሚያጓጓ መልኩ ውስጡ ላይ ማአት ኸይራቶች ኑሮበት እንደዚህ ጉጉት በሚፈጥር መልኩ መቀመጡ ትልቅ የሆነ መሆኑን የሚያመላክት ነውና ነው።
ጠይብ፣ እንግዲህ ውድ ታዳሚዎቻችን ይሄ በጣም አጓጊ በጣም ልዩ የሆነ ወር እነዚህ ሰዎች አውቀውት ደረጃውን አውቀው የበለጠ ሊጠቀሙበት ይገባል። መሰረቱ ኡስታዝ አብዱሽኩር አላህ ሱብሓነሁ ወተዓላ እንደው ጾሙን ግዴታ ነው ሲል ይህ ሁሉ ፈዳኢል እያለው፣ ይህ ሁሉ ትሩፋት እያለው፣ የተለያዩ ደረጃዎች የሚሰጥ ከመሆኑን ጋር ዝም ብሎም አይደለም። በቃ ማለት በማነሳሳት በማጽናናት መልኩም ነው የጠቀሰው። ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም። ሰው እንግዲህ በኸይርም ይሁን በሸር የሚከተለው ሰው ይፈልጋል እና በእናንተ ብቻ እኮ አይደለም የተደነገገው ይሄ ጾም፣ ከእናንተ በስተፊት በነበሩ ህዝቦችም ላይ ምን ተደርጓል? ተደንግጓል ይላል። እና አላህ ስብሓነሁ ወተዓላ ለባሪያዎቹ ምን ያህል አዛኝ እንደሆነ ይሄ ነገር በቃ ዝም ብለህ ተከተለው ምናምን አይደለም ያለውና እያጽናናንም ጭምር ነው ይህንን ጾም በአግባቡ እንድንጠቀምበት ያዘዘንና ውድ ታዳሚዎቻችን ኢንሻአላህ እንግዲህ ብዙ ከኡስታዞቻችን ብዙ የምንቀስማቸው ቁም ነገሮችን እያጣጠምን ይህንን ጾም በጥሩ አግባብ እንድንጾመው አላህ ይወፍቀን እንላለን። እስቲ ኡስታዝ አብዱራህማን ከማል ደግሞ እዚሁ ከዚሁ ጋር ተያይዞ እስቲ ለታዳሚያ የምታስተላልፈው ከዚህ ከረመዳን ፈድል ሳንወጣ።
ኢንሻአላህ አልሐምዱሊላህ والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد። ቅድም يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون የሚለውን የቁርአን አያ አላህ Subhanahu Wa Ta'ala ጾምን የደነገገበት ማለት ነው። የቁርአን አያ ስታነሳ በመሃል ምን ብለህ ነበረ? ይሄ በእኛ ኡመት ብቻ የመጣ እንትን አይደለም፣ ያኒ የተደነገገ ግዴታ አይደለም። ከእናንተ በስተፊት በመጡትም ሰዎች ላይ እንትን ብሏል፣ ተደንግጓል። ያኒ ማጽናናት ብቻ ባንለው የተሻለ ነው። ሐቂቃ እነሱ ያላቸው ፈድል እናንተም አላመለጣችሁም የሚልም ትርጉምም አለው።
አይዋ።
አዎ አንድን ነገር ብቻህን ስትሸከመው ይከብዳል። ولولا كثرة الباكين حولي لقتلت نفسي ኸንሳ ለወንድሟ ሰኽር በሀዘን በጣም የገጠመችለት ሪሳ ማለት ነው። ዝነኛ ገጥሟ ነው። እና እዚህ ላይ ምን ትላለች? በዙሪያ ያሉ አልቃሾች ባልኖሩ ኖሮ ራሴን አጠፋ ነበር፣ ላኪን በእነሱ እኔ መጽናናለሁ ነው። ጠይብ አዎ ከኛ በስተፊት የነበሩ ሰዎች ላይ ተደንግጓል። ይሄ ተክሊፍ በእኛ ብቻ አይደለም። በሌላ ጎኑ ደግሞ ስናየው እነሱ የኸይር የጾም የሚባለው ፈድል ነበር፣ እኛም ይሄ ፈድል አላመለጠንም አልሐምዱሊላህ። ምክንያቱም ብዙ አላህ Subhanahu Wa Ta'ala ለእኛ የሚደነግጋቸው ነገሮች ከበስተጀርባቸው ሕክማ አላቸው። አላህ Subhanahu Wa Ta'ala ወላ ቱልቁ ቢአይዲኩም ኢለ ተህሉካ ይላል። ነፍሶቻችሁን ወደ ጥፋት እንትን አትጣሉ ይላል። ይህ ምን ማለት ነው? ጂሃድ በመተው ብሎ ተፈስሯል። ጂሃድ መተው ራሱ ነፍስን ወደ እንትን ወደ ጥፋት እንትን ማለት ነው። ዛሂሩ ስታየው ሞት አለው እኮ ነፍስ ይጠፋል። يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم፣ ህይወት ለሚሰጣችሁ ነገር ሲጠሯችሁ አላህና መልእክተኛው መርሐባ እሺ በሉ። ጂሃድ እኮ ነው ህይወት የሚሰጣችሁ። ሐቂቃ እዚህ ጋር ከፈሰሩት ዑለሞች አንዱ በጂሃድ ተፈስሯል። ግልጽ ነው። ዛሂሩ ስታየው እንትን አለው ነፍስ መሰዋት ነው ያለው፣
መሸቃ አለው፣ ነፍስህን አሳልፈ መስጠት አለው።
ላኪን ህይወት ነው። አላህ Subhanahu Wa Ta'ala ቁርአን ላይ እነኛ በአላህ መንገድ የተሰው ሰዎችን ምን አትበሏቸዋል? ሙታን አትበሏቸው፣ ህይወት ሁም አህያ በል አሕያኡን ዐንደ ረቢሂም ዩርዘቁን ብለዋል አላህ Subhanahu Wa Ta'ala።
ወላ ተቁሉ በል አሕያኡን
እና ጾም የሆነ ከኛ መጠማት ከኛ መራብ አላህ Subhanahu Wa Ta'ala ሐጃ የለውም። ለን የናለ ላህ ሉሑሙሃ ወላ ዲማኡሃ። ሐጅን አላህ Subhanahu Wa Ta'ala ሐጅ ላይ እርድ እንድንፈጽም ካዘዘን በኋላ ስጋውም ደሙም አላህ ዘንድ አይደርስም። ስጋውም እናንተ ነው የምትበሉት፣ ላኪን ወላኪን የናሉሁ ተቅዋ ሚንኩም። አላ ኩሊ ሃል ከጾም የሚፈለገው ነገር አለ። ይሄ ዛሂሩ ስታየው ተርቦ መዋል፣ የለመድካቸው ነገሮች ሰብር ሳታደርግ የነበረው ማለት ነው። ሰው ምሳ ቢያልፈው እንትን ይላል፣ ያኔ
ያዙ ይልቀቁኝ ይላል
ሊል ይችላል። ያኔ ከባድ ላኪን ይሄ ሁላ አላህ Subhanahu Wa Ta'ala የደነገገው ከበስተጀርባው ሒክማም አለው።
ሒክማ አለው፣
ወደፊት ኢንሻአላህ እንመጣበታለን። ጾሙ ብቻ አይደለም፣ በአጠቃላይ ወሩ ሙሉ የምናደርጋቸው እንትኖች ይሄ መደንገጉ በራሱ እንትን አለው። ይሄንን ጃኒብ ብቻ አናየውም ማለት ነው። ዱንያ ላይ እኔ ለመኖር አልመኝም ነበር አለ ከሰለፎች አንዱ። ጾም በጠራራ ጾም መጾም ባልነበር አለ። በል እንደውም አንድ ሰው ወደ አላህ በጣም ከሚቀረብባቸው ነገሮች ነው ጾም። አሰውሙ ሊ ሐቂቃ ጾም የኔ ነው አለ አላህ Subhanahu Wa Ta'ala። ኢኽላስ የሚረጋገጥበት ቦታ ነው። ወላሂ ለደቂቃ ሰብር የለውም የሚባል ሲጋራ የሚያጨስ ሰው እንግዲህ አላህ Subhanahu Wa Ta'ala ከዚህ እንትን ይጠብቀን፣ እኛንም ተመልካቾቻችን ከዚህ አጉል ሱስ ማለት ነው። ላኪን እንደዚህ በቃ ካላጨስኩ እንትን አልልም አልኖርም የሚለው ሰው ግን ይኖራል። ሐቂቃ መኖር እንደሚችልም አላህ ያሳየዋል። ተደብቆ የሚያጨስ የለም። የሚገርምህ ኢኽላስ አላህ Subhanahu Wa Ta'ala የሚያስተምረን ራስን ነፍስያን መቆጣጠር እንደምችል የሚያስተምረን ነገር ነው ጾሙ። ሌሎችም ለተራዊህ ያለው እንትን ጊዜያችን እንዴት እንደምንጠቀመው አስተውላችሁት ከሆነ እናፈጥራለን። ከፊጥር በኋላ ድጋሚ ወደ ሰላት እንሄዳለን፣ ሰግደን እንመጣለን፣ ሌሊት እንነሳለን። ኒዛሙ በራሱ ደስ ይላል ማለት እንትን ነበር። ቀብለ ረመዳን ስራችን ሁላ አብዛኛው እንትን ነው፣
ለዱንያ አይነት ነገር ጊዜ ይሰጣል።
እንትን የለውም። ሐቂቃ ጊዜ አጠቃቀም በራሱ ያስተምራል። እና ረመዳን በራሱ ልዩ ትምህርት ቤት ነው። ዑለማዎች እንደሚሉት መድረሳ ነው፣ የምትለማመድበት ነው። ለሚቀጥሉት 11 ወሮች ኮርስ የምትወስድበት ወር ነው።
ይሄ ደግሞ ግልጽ ነው። በረመዳን ብዙ ሰው አይተናል፣ ይገባል መስጂድ በተራዊህ ብቻ ቂርአት ተመስጠው ብዙ ያሕፍዙ አለ። ምናውቃቸው ብዙ ወንድሞች አለን አይደለም እንዴ? በረመዳን ይዞ የመጣው አንዱ ኸይር ብቻ ማለት ነው። ሰዎች ወደ ቁርአን ኢቅባል ያደርጉ ብዙ ሐፊዞች ጉጉት እንትን የቁርአን ጉጉት የሚመጣባቸው መነሻው ምንድነው? ረመዳን ተራዊሆች ነው። ግልጽ ነው። ብዙ ምስኪኖች የሚረዱበት፣ ሰዎች መስጠት የሚለማመዱበትና ነቢ ሰለላሁ ዐለይሂ ወሰለም እንዳሉት ሻህሩ ሙባረክ ነው። በሁሉ በቃ ሙባረክ ነው። ሌሊቱ ቀኑ ረመዳን። የሚገርምክ አላህ Subhanahu Wa Ta'ala ወልፈጅር ወለያሊን ዐሽር ይላል አይደለም? አስርቱ እንትኖችን ምሎበታል የዙል ሒጃ ቀናት ተብሏል። የረመዳን ደግሞ መጨረሻው አስርቱ ቀናት ወደፊት ኢንሻአላህ እንመጣበታለን። አስርቱ ቀናት ፈዳኢል አላቸው። ዙል ሒጃ ምንም እንኳን ቀኑ ከረመዳን ሌሊቶች አፎን ቀኑ ከረመዳን ቀኖች ቢሻልም የረመዳን ሌሊቶች ግን ከዙል ሒጃ አስርቱ ቀናት የመጨረሻው ማለት ነው የተሻሉ ናቸው፣ ሌሊቱ ማለት ነው። አላ ኩሊ ሐሊል በቀኑ በሌሊቱ ኸይር የምናፍስበት ወር ነው። ሐታ እንቅልፋችን ራሱ ማለት ነው። መን ሳመ ረመዳን ኢማናን ወህቲሳበን ኢህቲሳብ አድርገን ከጾምን ወንጀላችን ብላ የሚራገፍበት ወር ነው እና የረመዳን ኸይር ይሄ ነው አይባልም። ኢንሻአላህ ተቀብሎ ነው ረመዳንን የጾመው ነው የሚጠቀምበት፣ የሰራበት ነው የሚጠቀምበት፣ ኢባዳ የፈጸመበት ነው እንጂ ረመዳንን አግኝቶ ወንጀሉን ሳያስምረው የወጣም ሰው ተረግሟል። ግልጽ ነው። ረመዳን ኸይር ይዞ እንዳለ ሁላ በረመዳን የሚሰራ ወንጀልም ደግሞ በዛው ልክ ምንም እንኳን ወንጀል ይደራረባል ባንልም ግን እንደሌላው ጊዜ ወንጀል አይታይም፣ የገዘፈ ነው የሚሆነው። ስለዚህ ረመዳን ብዙ ኸይር ይዞ የመጣ ነው። አላህ Subhanahu Wa Ta'ala ረመዳን የሚጠቀሙበት እንዲሁም አላህ Subhanahu Wa Ta'ala ያኒ መጨረሻ ላይ ወንጀላቸውን ይቅር ብሏቸው ጀነት ከሚያስገባቸው ባሮች ያደርገን። ብዙ ጊዜ እንደምንሰማው የመጀመሪያውን 10 የእዝነት፣ ሁለተኛው 10 አወሉ ረህማ አውሰጡሁ መግፊራ አኺሩ ይትቅ ሚነ ናር ተብሎ ብዙ ጊዜ እንሰማዋለን። ላኪን ይሄ አይደለም ትክክለኛው። ረመዳን በእያንዳንዱ ሌሊት ለአላህ Subhanahu Wa Ta'ala ነፃ የሚያወጡ ባሮች አሉ። በአስረኛው ብቻ አይደለም عتق من النار የሚባል إن لله عتقاء من النار في كل ليلة من رمضان፣ በእያንዳንዱ የረመዳን ሌሊት ለአላህ Subhanahu Wa Ta'ala ነፃ የሚያደርጋቸው ባሮች አሉት። በአስሩ ብቻ አይደለም። ስለዚህ ከዚህ ለመሆን ኢንሻአላህ ሌሊቶቻችንን ሐይ እናድርገው። ፕሮግራሞችን ገና ካሁኑ እንንደፍ። ረመዳን እንዴት ነው፣ በምንድን ነው፣ ከስራ ጋር የስራ ሰዓት፣ መስጂድ የምንገባበት ሰዓት፣ የቁርአን ሰዓት አድርገን ፕሮግራም አውጥተን ተጠቃሚ እንሆን ኢንሻአላህ እላለሁ።
ማሻአላህ ተባረከላህ። ኡስታዛችን ኡስታዝ አብዱራህማን በጥሩ ሁኔታ በተለይ ከዚህ ከረመዳን ፈድል ጋር በተያያዘ ይህንን አጋጣሚ በአግባቡ እንድንጠቀምበት እንደዚሁም ደግሞ ፕሮግራምም ጭምር በመጨረሻ ያሳለፉት ነው ፕሮግራምም አውጥተን እንድንጠቀምበት። ይህ ወር እንግዲህ እንደገለጹት ኡስታዝ አብዱራህማን የተለያዩ ኮርስ የምንወስድበት ወር ነው። ረመዳን ራሱን የቻለ መድረሳ ትምህርት ቤት ነው። ሰብር የምናገኝበት የበለጠ ሰብራችን የሚጠናከርበት። በነገራችን ላይ በጣም የሚገርመው ማለት ነው ሰዎች ብቻ አይደለም በዚህ ማነው ሙስሊሞች ብቻ አይደለም ተውበት የሚያደርጉት፣ ሐታ ኩፋሮች የረመዳንን ያጿጿም ሁኔታ ስርዓቱን ሁኔታውን አይተው የሚሰልሙ እጅግ በርካታ በጣም ረመዳን ደንቋቸው የሚመጡ የሆኑ ሐታ የሃይማኖት አባቶች ከሌላ እምነት የነበሩ የሃይማኖት አባቶች ሁሉ በየጊዜው ኢማሞች ጋር መጥተው አስልሙን፣ ምንድነው ያሰለማችሁ? የረመዳን ሁኔታ ያሉበት ሁኔታ ራሱ ይሄ ተግባራዊ የሙስሊሞች እንቅስቃሴ ሁኔታው፣ ኢባዳው፣ ጥፍጥናው፣ ልዩ ውበቱ በራሱ ማለት ነው ብዙዎችን ትልቅ ሂዳያም የሚሰጥበት አጋጣሚ ከመሆኑ አንፃር በእጅ ያለ ወርቅ ነው የሚባለው እንደ መዳብ ይቆጠራል። ሙስሊሞች እንዲሁ እንደ ተራ ነገር ልናየው አይገባም። ሰላቱን ስታይ፣ ጾሙን ስታይ፣ ሐጁን ስታይ እስልምና ልዩ ውበት ያለው ነውና በዚህ አላህ Subhanahu Wa Ta'ala ተጠቃሚዎች እንዲያደርገን እየተማጸንን ሁላችንም ዒብራ እያደረግን እያጣጣምን ይህንን የረመዳን እንድጾም እንላለን። እስቲ ከዚሁ ጋር ሳንወጣ አሁንም ኡስታዛችን ኡስታዝ ሱልጣን ጋር ከዚህ ከፈድሉ ረመዳን ጋር ተያይዞ የሚያነሱልን ይኖራል። ኢንሻአላህ በጥሞና እንከታተላቸው።
طيب بسم الله بسم الله والصلاة والسلام على رسول الله صلى الله عليه وسلم وبعد። ሐቂቃ የረመዳን ፈዳኢሎች ትሩፋቶች ተነግረው የሚያልቁ አይደሉም። ብዙ አያሌ የሆኑ ጠቀሜታዎች፣ ፈዳኢሎች፣ ትሩፋቶች አሉት ረመዳን ማለት ነው። ያው አላህ ስብሓነሁ ወተዓላ ማንኛውም ሐቂቃ ያው ርዕሳችን ረመዳን ስለሆነ እንጂ ሰላትን ብናነሳ፣ ሐጅ ብናነሳ፣ ሌሎችም ዒባዳዎች የራሳቸው የሆነ ሚስጥር ፈዳኢሎች አሏቸው። ግን ረመዳን ግን በጣም የተለየ ነው ሐቂቃ ማለት ነው። ረመዳን ብዙ ነው ጠቀሜታዎቹ ማለት ነው። ቅድም የተባለው ነገር አለ። ረመዳን ሸህሩ ጉፍራን፣ ወንጀል የሚራገፍበት
ወር ነው።
ወር ነውና ይሄ በራሱ አንድ የሚሰጠን የሆነ ትምህርት አለ። ከማ የቁሉ ዓለይሂ ሰላቱ ወሰላም ወልጁምዓቱ ኢለል ጁምዓት ወረመዳኑ ኢላ ረመዳን ሙከፊራቱን ሊማ በይነሁማ መጅቱኒበቲል ከባኢር። ትላልቅ ወንጀሎችን ሰዎች እስከራቁ ድረስ በአመት ውስጥ የተሰሩ ወንጀሎች፣ ጥቃቅን ወንጀሎች እንደሚማሩ፣ ልክ ሳምንታዊ የሆነው በጁምዓ እንደሚማረው ማለት ነው። ይሄ አንድ የሚሰጠን ቁም ነገር ምንድን ነው? ይሄ በአመት ውስጥ ወንጀሉ ይማራል። ስለዚህ ውስጣዊ የሆነ ዝግጅት ይኖረዋል ማለት ነው። አመቱን ሙሉ ከጥቃቅን ወንጀል የሚርቅበትን የሆነ ስንቅ የሚሰነቅበት ወር መሆኑ ነው። ግልጽ ነው አይደለ? ይሄ በራሱ የረመዳንን ፈድል አጉልቶ ያሳያል ማለት ነው። ከዛሊክ ፈሙ ሳኢም አጥየቡ ዐንደ ላሂ ሚን ሪሒል ሚስክ። ያው ረመዳን ከተነሳ አብሮ ጾም ሁለቱ የማይለያዩ ነገሮች ናቸውና አንድ ሰው በሚጾምበት ጊዜ ለአላህ ስብሓነሁ ወተዓላ ብሎ ማለት ነው፣ ለአላህ ብሎ ከምግቡ ከመጠጡ በሚታቀብበት ሰዓት የሆነ መጥፎ ጠረን፣ ለሰዎች መጥፎ ጠረን ሊሆን ይችላል። ላኪን ሃዛ ናሺኡን አኒል ዒባዳ፣ ከዒባዳ ስለመነጨ አላህ ዘንድ ግን የሚሸተው ምን አይነት መዓዛ ነው? ሚስክ ከሚባለው ሽቶ የበለጠ ነው። ጥሩ የሆነ መዓዛ ይኖረዋል። ገብተዋል። በነገራችን ላይ ያው አሕካምም ላይ ሊነሳ ይችላል። ሐታ ባዕደ ዘዋል ማለት ባዕደ ዘዋል ፀሐይ ከተዘነበለች በኋላ ከዙሁር በኋላ ሲዋክን መጠቀም እየተጠላ ነው ይላሉ። እንግዲህ ሻፊዕያዎች ሐቂቃ ለዚህ መነሻ አላቸው። መነሻው ቅድም ያልነው ነገር ነው። ምንድነው? ይበልጥ የአፍ ጠረን የሚቀየረው ከዙሁር በኋላ ነው እና ያንን አላህ ስብሓነሁ ወተዓላ ዘንድ መልካም የሆነ መዓዛ ስላለው ሲዋክ መጠቀሙ የተጠላ ነው ይላሉ። ይሄኛው መርጁሕ ቢሆንም ነገር ግን በተዘዋዋሪ የሚያሳየን ነገር አለ። ያ ምንድን ነው? አንድ ሰው ለዒባዳ ብሎ ማለት ነው፣ አላህን ስብሓነሁ ወተዓላ ለመታዘዝ ብሎ የሚሰራው ነገር አልጀዛኡ ሚን ጂንሲል ዐመል፣ ገባ? ይሄንን ነው የሚያሳየው። ሰዎች ምናልባት ውዱእ ሲያደርጉ ጠዋት ተነስተው በተለይ ብርዳማ ወቅት ላይ ውሃ ሲጠቀሙ ፊታቸው የሆነ አመዳማ ሊሆን ይችላል። ነገር ግን ነገ የውመል ቂያማ ፊታቸው ያበራ ሆኖ ይቀሰቀሳሉ። ማንኛውም ነገር ማለት ነው። ስለዚህ ያው ለአላህ ስብሓነሁ ወተዓላ ተብሎ በተለይ የእኽላስን ጉዳይ ተደጋግሞ ተነስቷል። እኽላስንም የሚያስተምረን ነገር ነው። ሌላው ጀነትን በጣም የምንከጅልበት ወር ነው። ጀነት ለመግባት ብዙ እድሎች የተመቻቸበት ነው። ለዚህም ሲባል ለጿሚዎች ብቻ የተደረገ የጀነት በር አለ። ዩሰማ ረያን፣ ረያን ተብሎ ይታወቃል። እና የውመል ቂያማ ምን ይባላል? አይነ ሷኢሙን፣ ጾመኞች የት አሉ ይባላሉ። እና በጾም የሚታወቁ ሰዎች ይገባሉ። ከዛ ከገቡ በኋላ በሩ ይዘጋል። ይሄ በራሱ ምንድነው? ጀነት ለመግባት ብዙ እድል እንዳለው፣ እድሎች እንደተመቻቹ የሚያሳይ ነው። ከዛሊክ ረመዳን ሲነሳ አብሮ የሚነሱ ብዙ ነገሮች አሉ። ቅድም ተነሳ፣ ለምሳሌ ቅያም الليل፣ يعني من قام رمضان إيمانا واحتسابا፣ ልክ من صام رمضان إيمانا واحتسابا እንደተባለው አምኖና ከአላህ ስብሓነሁ ወተዓላ ምንዳውን ከጅሎ የጾመ ሰው ያለፈው ወንጀል ይማርለታል። እንግዲህ ጥቃቅን ነው ከባኢር ነው የሚማርለት። እዚህ ላይ ምን ይላሉ ሼኽ ሁሰይሚን? አላህ ስብሓነሁ ወተዓላ አይሳንም፣ ትላልቅም ሊማር ይችላል።
ያው አብዛኞቹ ዑለማዎች ትናንሽ ነው ቢሉም ነገር ግን ፈድሉላሂ ከቢር
ኑሚሩሃ ከማ ጃአት ማለት ነው። ኑሚሩሃ ከማ ጃአት
ና እንደመጣው እንትን ማለት ነው። እንዲሁም ከረመዳን ጋር ማይለያየው ረመዳን ሸህሩል ቁርአን ገባ። ሐዲስ ላይ እንደመጣው ነቢ ሰለላሁ ዐለይሂ ወሰለም ወሰውም ወልቁርአን የሽፈዓኒ፣ በጾምና ቁርአን ነገ የውመል ቂያማ በደንብ ሐቁን ለተወጣላቸው ተሟጋቾች ይሆናሉ። ነገ የውመል ቂያማ ተሟጋች ሆኖ ጀነት ያስገቡታል። ይሄ በራሱ እንግዲህ ትልቅ ፈድል እንዳለው ጾም በጾም ወር ነው፣ በረመዳን ላይ ነው ቁርአን የወረደው፣ በረመዳን ውስጥ ነው ቁርአን የወረደውና ስለዚህ ወደፊት ምናልባት የሚወደዱ በረመዳን ላይ የሚወደዱ ተግባሮች ምን ምንድን ናቸው የሚለው እናነሳለን። ግን ምናልባት አይታወቅምና ልንዘነጋውም ስለምንችል ያኔ በቁርአን በጣም ማሳለፍ እንዳለብን፣ ቁርአንና ረመዳን በጣም በቃ የማይለያዩ የሆኑ ነገሮች ናቸውና በዚህ በኩል የጾሙን አጅር፣ በዚህ በኩል ደግሞ የቂርአቱን እንዲሁም ደግሞ አመታዊ የሆነ ልምምድ የምናደርግበት ወላሁ አዕለም።
ጠይብ እንግዲህ ውድ ታዳሚዎቻችን በጣም በአስደማሚ ሁኔታ ይሄ ረመዳን ፈድል ጋር በተያያዘ ወንጀልን እንደሚያስምር ብዙ ያኒ ትሩፋቶች እንዳሉት ያው ኡስታዛችን በጥሩ አገላለጽ ገልጿል። ምንዳችን እጅግ በጣም በርካታ እንደሚሆኑ የሚጠቁሙ ነገሮች አሉ። ሰውየው ጾሞ ውሎ ቀኑ ሙሉ ጾሞ ውሎ በብቃት በንቃት ጾሞ ውሎ ከዛ በኋላ ያው ፍጡር ላይ ሲደርስ እንደሚደሰት ነቢያችን የተናገሩበት ሐዲስ አለ። ሊሳኢሚ ፈርሐታን እንደ ፊጥሪሂ፣ ልክ ሲያፈጥር ከአላህ ካገደው ነገር ሁሉ ተቆጥቦ ከጣዕሙ ከሚስቱ ከምናምኑ ከሻህዋው ከዛ ሁሉ ርቆ ልክ ሲያፈጥር በብቃት በመወጣቱ በጣም ይደሰታል። ከእንደገና ወዕንደ ሊቃኢ ረቢሂ ጌታውን ሲገናኝ ምንዳው ሲሰጠው ደሞዝህ ይሄ ነው ሲባል የሚደሰትበት ሁኔታም አለ። ይሄ ረመዳን ይሄ ጾም በጣም ወሳኝ የሆነና ሰዎች ዋናው ቁም ነገሩ ምንድነው? የሚነገሩ ሐዲሶችን የሚባሉ የሚወሱ ወስያዎችን እንደዚህ በተለይ ከነቢያችን ሰለላሁ ዐለይሂ ወሰለም የመጡትን እያጣጣመ የመጾም ነገር ካለ እጅግ ሲጾመውም እየተመሰጠ ጊዜው አልበቃው ብሎት የሚጾምበት አጋጣሚ ይፈጠርለታል። ምክንያቱም ኢሕቲሳብ እያደረገ ከሆነ ማለት ነው። መን ሳመ ረመዳን ኢማናን ወኢሕቲሳበን ነው የተባለው። ረመዳን የጾመ አምኖ ኢሕቲሳብ እያደረገ ከአላህ የሚገኘው እኮ ብዙ ነው እያለ ሲሆን መሸቃው፣ ችግሩ፣ ምናምኑ፣ ረሃቡ አይታየውምና በቃ አንድ ዒባዳ ጨርሶ ወደ አንድ ዒባዳ የሚሄድ አይነት ነገርና ኡስታዛችን ያው መጨረሻ ያስተላለፉት ያው ቁርአንም በተለይ ቁርአን ከማብዛት ጋር ሰዎች በጣም ይሽቀዳደማሉ። በጣም በሚገርም ሁኔታ ግን አጅርን ኢሕቲሳብ ከማድረግ ጋር ቢሆን የበለጠ ምንዳችን የበለጠ ይጠናከራል ማለት ነው። ምናልባት አሁን እስከ መጨረሻ ደግሞ ኡስታዝ አብዱሰላም ከዚሁ ሳንወጣ እሳቸው የሚሉትንም ኢንሻአላህ እናደምጣለን ማለት ነው።
ኸይር ጀዛከላሁ ኸይራን። ቢስሚላሂ ራህማን ራሂም አልሐምዱሊላሂ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላሂ ሰለላሁ ዐለይሂ ወሰለም። እንግዲህ አሁን ኡስታዞች በተናገሩት ላይ ለጭማሪ አላህ ሱብሓነሁ ወተዓላ ረመዳንን ቢልሐቂቃ በጣም አክብሮታል፣ እጅግ በጣም። ከዛ መካከል ፍንትው አድርጎ የሚያሳየን ይሄ ትልቅ መተዳደሪያ የሆነውን ቁርአንን ማውረዱ ነው። የሚደንቀው ግን ሁልጊዜ የምንሰማውና የምናውቀው ቁርአንን ብቻ ማውረድ ነው። ላ ኩቱቡ ሰማዊያ እንዳለ የወረዱት በረመዳን ነው። ኩቱቡ ሰማዊያ እና ይሄ ሱሑፍ ኢብራሂም፣ ተውራት፣ ኢንጂል እነኚህ ሁላ የተወረዱት በረመዳን መሆኑን የሚያሳዩ አሐዲሶች አሉ።
መለኮታዊ መጽሐፎች
መለኮታዊ መጽሐፎች ከአላህ ሱብሓነሁ ወተዓላ የተወረዱ የሆኑ መጽሐፎች በረመዳን ወር ነው። እንግዲህ ይሄ አላህ ሱብሓነሁ ወተዓላ ለዚህ ወር ምን አይነት ትኩረት እንደሰጠው የሚያሳየን ነው። ይህም ደግሞ ያው አንተም እንደጠቀስከው ኡስታዝ እንደጠቀሰው ሰዎች ከመተዳደሪያ ደንባቸው ከአላህ ዘንድ የተሰጣቸው መተዳደሪያ ደንብ ጋር ከቁርአን ጋር በተለይ በረመዳን ወር ትስስር እንዲኖራቸው የሚያደርግ ነው። ሌላው አላህ ሱብሓነሁ ወተዓላ በተለየ መልኩ እዚህ ወር ላይ የተለያዩ ፍቱሐትን አድርጓል። ብዙ ድሎችን በኢስላም ታሪክ የሆኑ ድሎችን አድርጓል።
የበድር ጦርነትን ብንመለከት፣ ፈትሑ መካ ብንመለከት እጅግ ብዙ ድሎችን አላህ ሱብሓነሁ ወተዓላ በረመዳን አድርጓል። ይሄ እንግዲህ ግልጽ የሆነ የምናውቀው የሆነ እውነታ ነው። አላህ ሱብሓነሁ ወተዓላ ለምንድን ነው ይሄን ወር ያደረገው? መልእክተኛው ዓለይሂ ሰላቱ ወሰላም እኮ ሐታ ቀብለ ልእስላም ጋሩል ሒራ ላይ ገብተው ከሌላ ጊዜ በተለይ ሐታ የተሐነስ እዛ ገብተው ኢባዳቸውን ይፈጽሙ ነበረ። በዛም ሰዓት ነው ጅብሪል ዓለይሂ ሰላቱ ወሰላም ያገኛቸው። በረመዳን ላይ ቀጠሮ ይዘው አይደለም የገቡት። ይህንን ነገር ይከሰታል ምናምን ነገር ብለው አይደለም። ላኪን በረመዳን ወር በተለየ መልኩ ስንቅን ኸዲጀቱ ረዲየላሁ ዐንሃ ትሰንቃቸዋለች። መልእክተኛው ዓለይሂ ሰላቱ ወሰላም እዛ ገብተው ዒባዳቸውን ይፈጽማሉ። እንግዲህ አላህ ያው ኢልሃም በሰጣቸው ያው ባወቁት ያክል ማለት ነው፣ መመሪያ ባይሰጣቸውም እና ይሄ ረመዳንን እጅግ ፈድሉን የሚያስ ሌላው ራሳችን ላይ የምናገኘው የሆነ ተጨባጭ ነገር አለ ማለት ራሳችንን በተቅዋ ባንስለውም ከሌላ ጊዜ ግን ወቃርና ሰኪና ግን እናገኝበታለን። ሐቂቃ ማለት ነው መረጋጋት፣ የሆነ አላህን መፍራት የሚባለው ነገር ውስጣችን ላይ ይመጣል እና ያ ማዕናውም ሐታ ጾሙ አድክሞን እኮ አይደለም። ሐታ ገና ማነው ሱብሂው ገና ፈጅሩ ላይ ምን እንትን ምንለው ነገር አለ። አንዳንዴ ምናልባት ሰው ደክሞት ተቅይ ሊመስል ይችላል። ላ ገና ከንጋተው ረመዳን ገና ሌሊቱ ሲያዘል ማለት ነው ጥላውን ሲጠል ምን ያደርጋል ሰው? እንክሳር ይጀምራል። ለረበል ዓለሚን መዋደቅ ይጀምራል። ልቡ ራሱ መዋደቅ ይጀምራልና ይሄ ራሱ የረመዳን ምንድን ነው ትሩፋት ነው ሐቂቃ። ምክንያቱም ለሌላ ቀን ሌል ማለት አዲ ሰዎች ሰኞና ሐሙስን ሊጾሙ ይችላሉ። በቀን 3 ቀን ሊጾሙ ይችላሉ። ላኪን እና በወር 3 ቀን አፍዋን በወር 3 ቀን ሊጾሙ ይችላሉ። ይህን የመሳሰሉ ነገሮችን ተመሳሳይ ጾሞችን አብዝተው ራሱ ረመዳን ላይ የጾሙ ለየት ያለ አዲስ ነገር ነው እነኛ ሰዎች የሚሰማቸው። ለምን? ረመዳን ስለሆነ ነው። ረመዳን ስለሆነ ነው ማለት ነው። እና በጣም ብዙ ሕስይም ማዕነዊይም የሆኑ ፈድሎች አሉት ለረመዳን ማለት ነው። እና ሐቂቃ እንደተባለው በዋዛ በፈዛዛ ልናሳልፈው የሚገባ አይደለም። አላህ ስብሐነሁ ወተዓላ ዱዓ ልናደርገው አስጀምሮን በሰላም እንዲያስጨርሰን ሐቂቃ ትልቅ ኒዕማ ነው። ባለፈው የተወሳው ሐዲት አለ። እሱ ምንድነው? አወለይሰ ቃመ ወሰላ ባዕደሁ፣ ከዛ ሰውዬ ጾሙ ከዛ ሰውዬ በኋላ ይሄ ግለሰብ ጾሞ የለ እንዴ፣ ሰግዶ የለ እንዴ? ይሄ እንግዲህ ሐቂቃ እንደ ቀላል የምናየው ነገር አይደለም እና በጣም ያው ትኩረት ልንሰጠው እኛም አላህ ሱብሓነሁ ወተዓላ ያግዘንና እነዚሁም ተመልካቾችም ያው አደራ የምንባባልበት ነገር ነውና ያው ይሄ የተቅዋ ነገር ነው። እኛ ያው እዚህ ቦታ ላይ ጠርተን ሳይሆን ፈዘኪር ፈኢነ ዚክራ ተንፈዑ ሙእሚኒን ነውና ከዛ አንጻር ነው። አላሁል ሙወፊቅ፣ አላህ ሱብሓነሁ ወተዓላ እንግዲህ ይወፍቀን። አላህ ሱብሓነሁ ወተዓላ በኢባዳው ላይ አላህ ያበርታን። አላሁመ አዒና ዐላ ዚክሪከ ወሹክሪከ ወሑስኒ ዒባደቲክ። ወላሁ አዕለም።
አንድ አፎን አንድ ነገር ልጨምርና ሰዓት ካለ ማለት ነው። ምንድነው ረሱል ሰለላሁ ዐለይሂ ወሰለም
ዐላ ሙሐመድ
ረመዳን ብቻ ሳይሆን ሐታ ማንኛውም ጾምን በተመለከተ መን ሳመ የውመን ፊ ሰቢልላህ በዐደ ላሁ ዐን ወጅሂ አናር 70 ኸሪፋ አው ከማ ቃለ ዐለይሂ ሰላቱ ወሰላም። እንግዲህ ረመዳን ሳይሆን ሌላኛውም ቀን ማለት ነው። አንድ ቀን የጾመ ሰው በሱ ፊትና በጀሃነም መካከል 70 ዓመት ርቀት ይደረጋል። ይሄ ማለት ሐታ ናፊላም ሊሆን ይችላል እና ረመዳን ላይ ሲሆንስ አንድ ቀን ስንጾም 70 ዓመት ከጀሃነም መራቅን የሚያስከትል መሆኑ ይህንን የምናገኘው እንግዲህ ረመዳን ሲሆን ነው። አብዛኛው ያው ጾም የሚገራልን አላህ ሱብሓነሁ ወተዓላ ያገራላቸው ሰኞና ሐሙስ ቅድም እንደተባለው በወር 3 ቀን አያመል ቢድን የሚጾሙ አሉ። ግን ረመዳን ራሱ ይዞት ከሚመጣው ነገር አንዱ ጾም ነውና ጾም 70 ዓመት ከጀሃነም የሚያስርቅ መሆኑ ይሄ ነገር ለማከል ነው። አፍዋን
Calculate ማድረግ ማለት ነው እንጂ ቢያንስ ታበዛዋለህ ማለት ነው። አለል አቀላ ማለት ነው።
ሐቂቃ በተቃራኒው አሁን እሱ እንዳለው የረመዳን አንዷ ቀን እንደው ያለ ምክንያት የፈታ ሰው ያፈጠረ ሰው ያው ያለበት አንድ ቀን ሊሆን ይችላል። እንትኑ አህካሙ በሌላ ጊዜ ሊዳሰስ ይችላል። ግን በ normal ለምሳሌ ወይ በምግብ ሊሆን ይችላል ወይ በሌላ غير الجماع ማለት ነው። ከጂማ ውጭ በሆነ ሙፈጢራት ነገር ጾሙን ያፈታ ሰው ቀዳ አንድ ቀን ነው ምናልባት ያለበት። ላኪን ረመዳንን ግን ያን ሊተኩ አይችልም። እውነታውን ለመናገር ናም አላህ ዘንድ ላይጠየቅ ይችላል እኮ አንድ ቀን ቀዳ አውጥቷል፣ ተውበት ሊጠየቅ ይችላል። ግን ረመዳን ያመለጠው አመቱን ቢጾም እንኳን ይላሉ አንዳንድ ዑለሞች፣ ረመዳን ሁላ ኸይር አይሰበሰብለትም። ብዙ ነገር ተሰብስቦ ነው የሚመጣው። ኢንሻአላህ ወደፊት ብዙ ኸይሮችን የምናነሳ ይሆናል። አፍዋን ለሙዳኸላ።
ኢንሻአላህ። አይ በጣም ጥሩ ሙዳኸላ ነው። ውድ ታዳሚዎቻችንም እጅግ በጣም ያው አስተማሪ የሆኑ ትምህርቶችን እንደሚያገኙ ተስፋችን ነው። እንግዲህ ውድ ታዳሚዎቻችን የዛሬው ፕሮግራማችን እስካሁኑ ነበረ። ግን ፕሮግራማችን ገና ተከታታይና በጣም ወሳኝ ወሳኝ ከዚህ ጋር ተያያዥነት ያላቸውን አርስቶች ያው የምናነሳ ይሆናል። አላህ ሱብሓነሁ ወተዓላ እኛም ተናግረን ከሚሰሩበት እናንተ ማድመጣችሁ ከሚጠቀሙበት ባሪያዎቹ አላህ ያድርገን እያልን የዛሬው ፕሮግራማችንን እዚሁ ላይ እናቆማለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين.